አሁን የጀመረው ባለፈው weekend በተለይ በስፋት የአሜሪካም ካናዳም አውሮፓም ያሉ ዲያስፖራዎች ተሳትፈው 100,000 ትዊተር በአንድ ቀን ለመልቀቅ ተችሏል። የመጀመሪያው success story ባለፈው weekend። ይሄንን scale up ማድረግ እንፈልጋለን። ይሄንን ሁሉም ይዞ እንዲሮጥ እንፈልጋለን። በዚህ አንድ ወር ውስጥ ይሄንን ነገር ካልቀለበስነው አስቸጋሪ ነው የሚሆነው። የምንገባበት ጣጣ አስቸጋሪ ነው የሚሆነው። ስለዚህ እኛ በጣም ተጨንቀን ያለ ነው እዚህ፣ እውነቱን ለመናገር የህዝብ ግንኙነት ስራ አይደለም እየሰራ ያለሁት፣ ፍርሃቴን ጭምር ነው የምነግራችሁ በግልጽ። በጣም ስጋት ላይ ነው። ከሀገር ቤት አስፈላጊው ድጋፍ የለም፣ አልገባቸውም። እንዲገባቸው እየሞከርን ነው፣ እየሰራን ነው። በግልም በተለያየ አቅጣጫ እየሄድን ነው። የ prime minister ኡም በቀደም አደራ ብሏል። ውጭ ያላችሁ ኢትዮጵያውያን ተነሱ፣ ምድር ላይ ያገኘነውን ድል በ cyber space ሊነጥቁን እየተንቀሳቀሱ ነው ብሎ ጥሪ አቅርበዋል ጠቅላይ ሚኒስትሩ። ስለዚህ ዛሬ የእኛ ጥሪ ምንድን ነው? እንዴት ነው ተሰባስበን ይህን ችግር፣ አገራዊ ችግር ከላያችን ላይ የምናወጣው ነው። ይሄ ችግር ከወሎ ረሃብ ጊዜ በላይ የባሰ ነው። የወሎ ረሃብ ታውቃላችሁ፣ ስንት ትውልድ አንገቱን ደፍቶ እንዳስኬደ። ይሄ ደግሞ በ genocide፣ በ rape፣ በ hunger፣ በምን እያሉ ኢትዮጵያን ስም እያጠፉ ነው። ኢትዮጵያን የሚያውቀውን ብቻ ሳይሆን ኢትዮጵያን የማያውቀው ጭምር ኢትዮጵያን እንዲጠላ እያደረጉ ነው። ነገ ልጆቻችሁ አንገታቸውን ቀና አድርገው የማይሄዱበት ሁኔታ ውስጥ እየገቡ ነው ልጆቻችን። ይሄ እንደ ቀላል የሚታይ ነገር አይደለም። በጣም አሳሳቢ አሳሳቢ።